አሜን። የተከበሩ መላከ ምሕረት አባ ኃይለ ጊዮርጊስ ቆሞስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት መንፈሳዊ ፍርድ ቤት ዋና ኃላፊ፣ የተከበሩ መላከ ገነት አባ ሀብተ ማርያም የየካ ክፍለ ከተማ ቤተ ክህነት የሰው ኃይል አስተዳደር፣ የተከበሩ መላከ ብርሃን ህሩይ ሀብተ ማርያም የአያት አምባሳደር ቅዱስ ጊዮርጊስ ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ መላከ ሰላም አባ ሀብተ ማርያም ቆሞስ የገመናይ ማርያም አስተዳዳሪ፣ መምህር ጸጋዬ ግደይ የአያት ፍልውሃ መድኃኔዓለም ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ብርሃን ላይከ ማርያም የገደራ ቅዱስ አማኑኤል ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ መምህር ደርበው የኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ሰላም ወርቄ አፍራሰ የሽሬ ቅዱስ ሚካኤል አስተዳዳሪ፣ የተከበሩ መላከ ምሕረት ኪነ ጥበብ ፈረደ የልደታ ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ኃይል ጸጋ እምዬ የአያት ጣፎ ደብረ ጽዮን አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ መምህር ሽፈራው እንደሻው የአዲስ አበባ ሀገረ ስብከት የሚዲያ ክፍል ዋና ኃላፊ፣ የተከበራችሁ ካህናት፣ የተከበራችሁ መምህራነ ወንጌል፣ ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር መምህራን፣ አበው አባቶች፣ እናቶች፣ ወንድሞች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይህ በዓል ለመላው ኦርቶዶክሳውያን ልዩ በዓላችን ስለሆነ ይህንን በዓል የምናከብረው በተለየ ድምቀትና ስነ ስርዓት ነው። ስለዚህ የዕለቱን ትምህርት የሚያስተምሩን መምህር ጌታነህ የገርጂ ቅዱስ ጊዮርጊስ ቤተክርስቲያን የስብከተ ወንጌል ኃላፊ ይሆናሉ። ቀጥታ ወደ እሳቸው ወስዳችኋለሁ። ጊዜያችሁን ለእግዚአብሔርና ለቃሉ ስጡ።
በስመ አብ።
በስመ አብ።
ሁላችንም በትምህርተ መስቀል አምሳል እጆቻችንን ከፍ አድርገን እናማትባለን። በስመ አብ።
በስመ አብ።
በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
በአንድነት በሦስትነት የምትመሰገን የምትመለክ፣ ባኗኗሩ ባነዋወሩ አንዱ በአንዱ ተገናዝቦ በመኖሩ የማይጎድልና የማይጨመርበት የብልጽግናችን መርከብ የሃይማኖታችን ምሰሶ የሦስትነቱ ፈትል የማይበጠስ አንደበት ሁሉ ለእርሱ የሚገዛለት የድንግል ማርያም ልጅ ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ለሱ ይሁንልን።
አሜን።
የሚበላውን የሚጠጣውን ወልዳ ያስገኘችልን እመብዙኃን ቅድስተ ቅዱሳን ድንግል ማርያም ለቃል መውረድ ለሥጋ ማድረግ ምክንያት የሆነች እናታችን እመቤታችን ወላዲተ አምላክ ድንግል ማርያም በአማላጅነቷ አትለየን።
አሜን።
እንደ እግዚአብሔር ሰራዊት ሌሊቱንና ቀኑን እግዚአብሔርን በማገልገል የምትተጉ ሊቃውንተ ቤተ ክርስቲያን፣ አበው አባቶቼ ካህናት፣ ይልቁንም በዚህ አደባባይ ላይ የተገኛችሁ መምህራን፣ ክቡር አባታችን መላከ ምሕረት አባ ኃይለ ጊዮርጊስ ቆሞስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት መንፈሳዊ ፍርድ ቤት ኃላፊ፣ መላከ ገነት አባ ሀብተ ማርያም፣ ክቡር አባታችን መላከ ብርሃን ህሉይ ሀብተ ማርያም፣ ክቡር አባታችን መላከ ሰላም አባ ሀብተ ማርያም፣ መላከ ሰላም ጸጋዬ ግደይ፣ ክቡር አባታችን መላከ ብርሃን ላይከ ማርያም፣ ክቡር አባታችን መምህር ደርበው፣ መላከ ሰላም ወርቄ አፍራሰ፣ መምህር ኪነ ጥበብ ፈረደ፣ መላከ ኃይል ጸጋምዬ፣ ክቡር መምህራችን መምህር ሽፈራው እንዳሻው፣ በዚህ አደባባይ ላይ የተገኛችሁ ከሩቅም ከቅርብም የመጣችሁ የኃያሉ አምላካችን የልዑል እግዚአብሔር ቤተሰቦች በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
ድምፃችሁ አይሰማም። ማደር ቀላል አይደለም። እንደምን አደራችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እግዚአብሔር ይመስገን ስላደረሰን። እግዚአብሔር ይመስገን። አመስግኑት፣ ግድ የለም። ይህችን ቀን የናፈቁ ብዙዎች ነበሩ። ሊያዩዋት የወደዱ ብዙዎች አላዩም። እንደኛ የዛሬ ዓመት ይህንን በዓል ያከበሩ ቁጥራቸው እጅግ የበዛ ነበሩ። ዛሬ ላይ ግን የሉም። ምናልባት እግዚአብሔር ቸርነቱን በሕይወታችን ስላበዛልን እንጂ በማንም ጽድቅ አይደለም እዚህ መቆም የቻልነው። ያደረሰን እግዚአብሔር ነው። የረዳን እግዚአብሔር ነው። ያቆመን እግዚአብሔር ነው። የደገፈን እግዚአብሔር ነው። ጨለማውን ያስወገደልን እግዚአብሔር ነው። እግዚአብሔር ይመስገን። ሁሉንም አመስግኑ። ስሙ የተመሰገነ ይሁንልን።
አሜን።
ያን ጊዜ ኢየሱስ ከዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ክብርና ምስጋና ለእግዚአብሔር ይሁንልን። እጅግ በጣም አጠር ላለ ደቂቃ ያክል ወቅቱንና ሰዓቱን ለማስገንዘብ እሞክራለሁኝ። ሁላችሁም ሐሳባችሁን ሰብስባችሁ እንድታደምጡኝ አሳስባለሁ። እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳል።
አሜን።
ተጠመቀ ለማለት ተወለደ ጥንቱ ነው። መወለዱን መናገር ያስፈልጋል። እግዚአብሔር ሰው ለእግዚአብሔር ሲናገር ጸሎት ይባላል። እግዚአብሔር ግን ለሰው ሲናገር መገለጥ ይባላል። ክብር ምስጋና ለእግዚአብሔር ይሁንልን። እኛን በሚመስል ልደት ተወለደ፣ እርሱንም በሚመስል ልደት ዳግመኛ ወለደን። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑት በእውነት። የእርሱ ልደት ተራ ልደት አይደለም። የንጉሥ ልደት ነው። የሰላም ልደት ነው። የአንድነት ልደት ነው። የፍቅር ልደት ነው። ክብርና ምስጋና ለእግዚአብሔር ይሁንልን። ይህንን ልደት ነው ያከበርነው።
ቤተ ክርስቲያናችን ይህንን ወቅት ዘመነ አስተርእዮ ትለዋለች፣ ወይንም ደግሞ ኤጲፋንያ ተብሎ ይጠራል። ምን ማለት ነው? መገለጥ ማለት ነው። መታየት ማለት ነው። እግዚአብሔር በዘመን ውስጥ በተለይም በብሉይ ኪዳን ለብዙ ቅዱሳን አባቶቻችን በራእይ ተገልጦላቸዋል፣ በሕልም ተገልጦላቸዋል፣ በምሳሌ ተገልጦላቸዋል፣ በተለያየ ተፈጥሯዊ ምልክት ተገልጦላቸዋል። አሁን ግን እግዚአብሔር የተገለጠው በልጁ ተገለጠ፣ ታየ፣ ተመላለሰ፣ አየነው፣ ዳሰስነው። ክብርና ምስጋና ለእግዚአብሔር ይሁንልን። እልል በሉና አመስግኑ። እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ። ብዙ ነቢያት፣ ብዙ ጻድቃን ይህንን ሊያዩ ወደዱ፣ አላዩም። ሊሰሙ ወደዱ፣ አልሰሙም። ይህንን ያዩ ዓይኖች ብፁዓን ናቸው፣ የሰሙ ጆሮዎች የተመሰገኑ ናቸው። እግዚአብሔር ይመስገን አየነው። እግዚአብሔር ይመስገን ሰማነው። ክብር ምስጋና ለእግዚአብሔር ይሁንልን። በእውነት እናመስግነው። የማይታየው ሲታይ፣ የማይዳሰሰው ሲዳሰስ፣ ዘመን የማይቆጠርለት ዘመን በተቆጠረለት ጊዜ ተገለጠ ተባለ። ይህ መገለጥ የመገለጦች ሁሉ ዘውድ ነው። ክብርና ምስጋና ለእግዚአብሔር ይሁንልን። አመስግኑ። መገለጡ የሃይማኖታችን መሰረት ነው። ጌታ እግዚአብሔር ተገለጠ አለ ነቢየ እግዚአብሔር ቅዱስ ዳዊት። አዎ፣ ዮሐንስም እንዲሁ ነው ያለው። ወበእንተ ዝንቱ አስተርአየ ለነ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን አለ። አዎ፣ እግዚአብሔር ተገለጠ አለ። የተገለጠው ደግሞ ለምንድን ነው ብሎ ሲያስቀምጥ የዲያብሎስን ሥራ ይሽር ዘንድ ነው አለ። ምንድን ነው የዲያብሎስ ሥራ? የዲያብሎስ ሥራ ክህደት ነው። የዲያብሎስ ሥራ መለያየት ነው። የዲያብሎስ ሥራ መገዳደር ነው። የዲያብሎስ ሥራ ማለያየት ነው። አንድ ማድረግ አይደለም። አሁን ግን የዲያብሎስን ሥራ ሊሽረው፣ ሊያስወግድልን የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ። ደስ ይበላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ ለብርሃነ ልደቱ፣ ለብርሃነ ጥምቀቱ እንኳን ደስ አላችሁ፣ እንኳን አደረሳችሁ ኦርቶዶክሳውያን። እግዚአብሔርን አመስግኑት። ስሙ የተመሰገነ ይሁንልን። የዛሬው በዓላችን ጥቂት ልበላችሁ። ያኔ አለ፣ ያን ጊዜ ኢየሱስ ክርስቶስ በ30 ዘመኑ፣ 30 ዓመት ሲሞላው ኢየሱስ ሊጠመቅ ከገሊላ ወደ ዮርዳኖስ ወደ ዮሐንስ መጣ አለ። በማን ሊጠመቅ?
በዮሐንስ።
በማን ሊጠመቅ?
በዮሐንስ።
በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ አለ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ስንመለከተው ወንጌላቱ በሙሉ መዝግበውታል። ሊጠመቅ መጣ አለ በዮሐንስ። ዮሐንስ ማን ነው? ዮሐንስ መጥምቅ ነው። ዮሐንስ ባሕታዊ ነው። ዮሐንስ ሰማዕት ነው። ዮሐንስ ሐዋርያ ነው። ዮሐንስ ባሕታዊ ነው። ዮሐንስ ሴቶች ከወለዷቸው ሁሉ ከእርሱ የሚበልጥ የለም ተብሎ የተነገረለት ታላቅ ሰው ነው። ክብርና ምስጋና ለእግዚአብሔር ይሁን። በዮሐንስ በፍጡሩ ለምንድን ነው ካልጠፋ ወንዝ ዮርዳኖስን የመረጠው? ለምን መረጠው? እነ አባና፣ እነ ፋርፋ፣ ሌሎችም እጅግ ታላላቅ የሆኑ ወንዞች አሉ፣ የሚገራርሙ ወንዞች። ለምን ወደዚያ አልሄደም? ከገሊላ ነው ያለው፣ ወደ ዮርዳኖስ መጣ አለ። ዮርዳኖስ ትንቢት የተነገረባት ወንዝ ስለነበረች ነው። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አለ። ባሕርም አይታ ሸሸች ተብሎ ከዘመናት በፊት የተነገረ ትንቢት ነበረ። ትንቢቱን ሊፈጽም ወደ ዮርዳኖስ መጣ። ዮርዳኖስ ከላይ አንድ ነው። እታች ዝቅ ሲል ደግሞ በዮርና በዳኖስ የተከፈለ ነው። ዮር በእስራኤላውያን በኩል ያለ ነው። ዳኖስ ደግሞ በአሕዛብ በኩል የሚገኝ ቦታ ነው። የሚገርመው እታች ዝቅ ብሎ ደግሞ ዮርንና ዳኖስን የሚያገናኝ ዮርዳኖስ ወንዝ አለ። ኢየሱስ የተጠመቀው ሁለቱ በወንዞች በተገናኙበት በዮርዳኖስ ወንዝ ላይ ነው። ክብር ለአምላካችን የእግዚአብሔር ይሁን። በዮርዳኖስ ወንዝ ላይ ይህ ትልቅ ምስጢር አለው። ከላይ ወንዙ አንድ መሆኑ የሰው ልጆች አባታቸው ዘራቸው አንድ መሆኑን የሚያሳይ ነው። ዝቅ ብሎ በዮርና በዳኖስ መለያየቱ ደግሞ እስራኤል በኦሪት፣ እስራኤል በግዝረት የእግዚአብሔር ሕዝብ ሲሆኑ፣ አሕዛብ ደግሞ በጣዖት፣ አሕዛብ ደግሞ በቁልፈት ተለይተዋል። አሁን ታች የተገናኙት እነዚያ ሁለቱ ወንዞች ላይ ኢየሱስ ሲጠመቅ ያ ሁለቱን የተገናኙበት ቦታ ላይ የተጠመቀበት ትልቁ ምስጢር አሕዛብም እስራኤልም ሁለቱም በሩቅም ያሉት በቅርብም ያሉት ሰላም ለእናንተ ይሁን እንዳለ ኢሳይያስ በወንጌል ማመናቸውን የሚያሳይ ታላቅ
ያለው ነው። ክብር ምስጋና ለእግዚአብሔር ይሁንልን። ለእሱ ይገባል። ይሰማል አይደል?
አዎ።
ይሰማል?
አዎ።
ይሰማል?
አዎ።
ይሰማችኋል?
አዎ።
በዚያ ወንዝ ላይ ነው ኢየሱስ ክርስቶስ የተጠመቀው። ከገሊላ ወደ ዮርዳኖስ መጣ አለ። የዮርዳኖስ ምስጢሩ ባጭሩ ይሄንን ይመስላል። ለምንድን ነው ኢየሱስ በፍጡሩ በዮሐንስ ሊጠመቅ የፈቀደው? ዮሐንስም እንዲህ አለ፣ አዎ ኃጢአተኛ ሰው በጻድቅ ሰው ሊጠመቅ ይገባዋል እንጂ አለ። እኔ ፍጡር ነኝ አለ። ፍጡር ደግሞ በፈጣሪው ሊጠመቅ ሲገባ እንዴት አንተን ማጥመቅ እችላለሁ? በፍጹም ሊሆን አይችልም አለ። እርሱም ኢየሱስ ክርስቶስ ግን ምንድን ነው ያለው? አንድ ጊዜ ጽድቅን ልንፈጽም ይገባል አለ። ስንት ጊዜ?
አንድ ጊዜ።
ስንት ጊዜ?
አንድ ጊዜ።
አንድ ጊዜ ፍቀድልኝ አለ። ሁለት ጊዜ አይደለም፣ ሶስት ጊዜም አይደለም፣ አንድ ጊዜ ጽድቅን ልንፈጽም ይገባል አለ። ኢየሱስ ክርስቶስ ከእፉኝት ልጆች ጋራ፣ በዛ ከተሰበሰበው ሕዝብ ጋራ፣ ሊጠመቅ ከወጣው ሕዝብ ጋራ፣ ከኃጢአተኛው ጋራ ሰልፍ ይዞ ሊጠመቅ ወደ ዮሐንስ አመራ። ዮሐንስ ግን እንዲህ አለ። ቅድም በወንጌሉ እንደሰማነው ነዋ በግዑ ለእግዚአብሔር አለ።
ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እያለ እየጠቆመ በብዙ ሺህ የሚቆጠር ሕዝብ ባለበት በዛ ሰልፍ ላይ እንዲህ እየጠቆመ ያሳይ ያመለክት ጀመረ። ኃጢአት የሌለበት ጻድቅ እርሱ ነው እያለ ያኔ በዮሐንስ ተጠመቀ። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑት፣ አመስግኑት እግዚአብሔርን። ኢየሱስ ተጠመቀ። በተጠመቀ ጊዜ፣ ከተጠመቀ በኋላ ሰማይ ተከፈተ፣ ታላቁ ምስጢር ታየ። አሁን ሕዝቡ ሁሉ የሚያውቀው ኢየሱስ ክርስቶስ ሊጠመቅ በመጣ ጊዜ የማርያም ልጅ መሆኑን ያውቁ ነበር። ከዛ በፊት ግን በግልጥ አልተገነዘቡም፣ አልተረዱትም። የእግዚአብሔር ልጅ መሆኑንም አላወቁም። አሁን ከተጠመቀ በኋላ ግን ሰማይ ተከፈተ አለ። ክብር ምስጋና ለእግዚአብሔር። ተከፈተ። እግዚአብሔር አብ ከሰማይ ሆኖ ድምፁን አሰማ። የምወደው የምወልደው ልጄ ይህ ነው፣ ለተዋሕዶ የመረጥኩት ልጄ እርሱ ነው፣ ሊያድናችሁ የመጣው እርሱ ነው፣ ወደ ቀደመ ክብራችሁ ሊመልሳችሁ የመጣው እርሱ ኢየሱስ ነው ብሎ ድምፁን ከፍ አድርጎ አብ ከሰማይ ሆኖ ድምፁን አሰማ። መንፈስ ቅዱስ በርግብ አምሳል ሆኖ በኢየሱስ ክርስቶስ ራስ ላይ አረፈ። ኢየሱስ ክርስቶስ በዮርዳኖስ ወንዝ ላይ ቆሞ በዮሐንስ ተጠመቀ። ክብር ለእግዚአብሔር ይሁንልን። የሥላሴ ምስጢር ተገለጠ። አስተርእዮ ማለት ይሄ ነው። መገለጥ ማለት ይሄ ነው። ይሄ ነው። አመስግኑት እግዚአብሔርን። የሥላሴን ምስጢር ያየንበት ልዩ ወቅት ነው። በዮርዳኖስ ተጥሎ የነበረው ያ የዕዳ ደብዳቤያችን ተቀደደልን፣ ተደመሰሰልን፣ ደመሰሰ፣ ነፃ ወጣን፣ ወደ ቀደመ ክብራችን መለሰን፣ ልጅነቱንም ሰጠን። ክብርና ምስጋና ለእግዚአብሔር ይሁንልን። ዛሬ ቃሉ ሰፊ ነው። በአንድ ቀን ብቻ ስለ ጥምቀቱ፣ ስለ ልደቱ ተናግረን የምንጨርሰው አይደለም። ብቻ ግን የዛሬው ዕለት የትህትና ዕለት ነው። ኢየሱስ ክርስቶስ ራሱን ዝቅ አድርጎ በባሪያው በዮሐንስ እጅ የተጠመቀበት ታላቅ ዕለት ነው። ትሕትናን የተማርንበት ወቅት ነው ወገኖቼ። ትሕትናን ያስተማረበት ቀን ነው። ይህ ወቅት ልዩ ነው። ክብርና ምስጋና ለእግዚአብሔር ይሁንልን። ዛሬ ቤተ ክርስቲያናችን በሊቃውንቱ ታጅባ፣ በምዕመናኑ ታጅባ፣ በእንደዚህ አይነት መልኩ ይህንን ታላቅ የአደባባይ በዓል እያከበረች ወንጌልን ትሰብክበታለች፣ መጽሐፍ ቅዱስን ታስተምርበታለች። መለያየት ይርቃል፣ ጥላቻ ይርቃል፣ ዘረኝነት ይርቃል፣ ቡድንተኝነት ይርቃል። በክርስቶስ አንድ ሆነናል። ደስ ይበላችሁ፣ እልል በሉና አመስግኑት። በእውነት ይህ በዓል ልዩ በዓል ነው። ይህንን በዓል ስናከብር በደስታ እናክብር። ይህንን በዓል ስናከብር በጸሎት እናክብር። ይህንን በዓል ስናስብ በመከራ ውስጥ ያሉትን ወገኖቻችንን እናስብ። አንድ ነገር ብቻ ተናግሬ ትምህርቴን ልጠቅልል። እጅግ የሚደንቅ ቃል ታላቁ ነቢይ ሰቆቃወ ኤርምያስ እንደዚህ ይላል። እባክህ ጌታ ሆይ አለ፣ የሆነብንን ነገር ሁሉ አስብ አለ። እስራኤል ከክፋታቸው የተነሳ ብዙ መከራ ደርሶባቸው ነበረ። እስራኤል ዘመናቸው በረሃብ ተበላሽቶ ነበር። እስራኤል ዘመናቸው በጦርነት ተበላሽቶ እስራኤል ዘመናቸው በበሽታ ተበላሽቶ ነበረ። እባክህን አለ፣ የሆነብንን አስብ ብሎ ወደ እግዚአብሔር ይጸልያል። ያ ዘመን ዛሬ ይመስላል። ወገኖቻችን በስደት ላይ ናቸው፣ በሞት ላይ ናቸው፣ በመገዳደል ላይ ናቸው። የወገኖቻችን ደም እንደ ውሃ እየፈሰሰ ነው። እልቂቱ ከፍቷል፣ መጨካከኑ በዝቷል። ኤርምያስ ማለት ግን እግዚአብሔር ከፍ ያደርጋል ማለት ነው። ከወደቅንበት ያንሳን፣ ከመገዳደል ያውጣን፣ ያሻግረን፣ ዘመናችንን ይባርክልን፣ በሽታውን ያርቅልን፣ መለያየቱን ያርቅልን፣ አንድነታችንን ያብዛልን። የአንድነት በዓል ነው። በድጋሜ እንኳን ደስ አላችሁ ኦርቶዶክሳውያን። ስሙ የተመሰገነ ይሁንልን። የሀገራችንን ሰላም ይመልስልን። የሀገራችንን አንድነት ያውጅልን። መለያየታችንን ለሚፈልጉ፣ መጥፋታችንን ለሚፈልጉ፣ መውደቃችንን ለሚፈልጉ፣ መበታተናችንን ለሚፈልጉ ለነዛ ለአሕዛብ መሳለቂያ እንዳንሆን እግዚአብሔር ይድረስልን። ድንግል ማርያም ትድረስልን። በእውነት ሁላችንም ልንጸልይ ልናለቅስ የሚገባበት ብቸኛ ሰዓት ላይ ነው የምንገኘው። ዘመናችንን እግዚአብሔር ይባርክልን። በዚሁ በቃ ይበለን። አሁን ሰባኪ አያስፈልግም። አሁን መምህር አያስፈልግም። አሁን ሌላ መጻሕፍት አያስፈልጉንም። የምናየው በቂ ነው። የምንሰማው በቂ ነው። የምናየው ለጆሯችን ለዓይናችን ጣር ሆኖብናል። ይሄንን ዘመን የመከራ ጥግ ያድርግልን እግዚአብሔር። ዘመናችንን ይባርክልን እግዚአብሔር። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ፊታችሁንም ያብራላችሁ። ክብር ለኢየሱስ ክርስቶስ ይሁን። ስሙ የተመሰገነ ይሁን። ትምህርቱ እዚህ ላይ ይበቃል። ሰዓቱም እየሄደ ነው። ሊቃውንቱም ሌሊቱን እንዲሁ ሲያመሰግኑ አድረዋል። ተረኛ የሆነው ደብር አምባሳደር ቅዱስ ጊዮርጊስ በተለየ መልኩ ከስተዛሬው ለየት ባለ መልኩ በእንደዚህ አይነት አውድ ላይ አደባባይ ላይ ቆመን ሥርዓተ ጥምቀቱን እንድናከናውን ከማሰቡና ዝግጅት ቀድሞ ከማድረጉ የተነሳ ከ300,000 ብር በላይ በማውጣት ለዚህ በዓል ድምቀት ሆኗልና ባካችሁ ለአምባሳደር ቅዱስ ጊዮርጊስ አገልጋዮች ምን በሉ አመስግኑ። ስሙ የተመሰገነ ይሁንልን። ይህ ቤተ ክርስቲያን ከአጋሮቹ፣ ከቤተሰቦቹ፣ ከሌሎቹ ዘጠኝ አድባራት ጋር በአንድ ላይ በመሆን አሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን። የሃይማኖታችን ጸሎት የሚለው ይሄንን ነው። ቤተ ክርስቲያን በጭቃም ትሰራ፣ በጨፈቃም ትሰራ፣ በሌላ ነገርም ትሰራ፣ የሚመለከው የሚሰገድለት በውስጡ የሚቆረሰው ሥጋ የሚፈሰው ደም የፍጡር አይደለም። ቀራንዮ ላይ የተሰቀለው፣ ዮርዳኖስ ላይ የተጠመቀው፣ ቤተልሔም ግርግም ላይ የተወለደው መድኃኔ ዓለም ኢየሱስ ክርስቶስ አማኑኤል እርሱ ነው። አመስግኑ። ይመስገን እግዚአብሔር። ስሙ የተመሰገነ ይሁንልን። ስለዚህ ይህንን ቤተ መቅደስ እጅግ ባማረ መልኩ እየሰሩ ነው። ተመልከቱ። ሁላችሁም ፊታችሁን ወደ ምስራቅ አዙሩ። እግዚአብሔር ያላደለው ሰው በዚህ ዘመን ቤተ ክርስቲያንን ሲያፈርስ እናያለን። ይገርማል። ቤተ ክርስቲያንን የሚያፈርሱ ሰዎች ቁጥራቸው በሺህ ነው። የሚደንቀው ግን ቤተ ክርስቲያንን የሚሰሩ ሰዎች ቁጥራቸው በሚሊዮን ነን። ደስ ይበላችሁ። ቤተ ክርስቲያን በዓለም እየተሰራች ነው። ገና ትሰራለች። እነሱ ያፍርሱ፣ እነሱ ያቃጥሉ፣ እኛ ግን ቤተ ክርስቲያንን እናንጻለን። በምድር ላይ ያለች መርከብ ናት። ወደ እግዚአብሔር የምታደርሰን መርከባችን ናት ቤተ ክርስቲያን። በእርሷ ነው ይሄንን የጥፋት ዓለም የምናመልጠው፣ በእርሷ ነው ወደ እግዚአብሔር የምንነጠቀው። ቤተ ክርስቲያንን ልትሰሩ ይገባል። ልትለመኑ ግን አይገባም። አንዱ ለማኝ ሌላው ተለማኝ አይደለንም። እንደ ሌላው የእምነት ተቋም አይደለችም። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በጀቷ እናንተው ናችሁ። ሀብቷ እናንተው ናችሁ። እናንተን ተማምና ነው የደወል ድምጿን ሲታሰማ ምዕመኑ በዙሪያው ይከባል። ይህን ረድኤት የሰጠን እግዚአብሔር ነው። ስሙ ይመስገን። በእውነት በእውነት ያለን ሀብት ልዩ ነው። ካወቅንበት ያለን ነገር ይበልጣል፣ ከሌለን ነገር ያለን ነገር ይበዛል። ልናመሰግነው ይገባል። ቤተ መቅደሱንም ደግሞ በመካከላችን እንዲያድር ካፈለጋችሁ የእግዚአብሔርን ቤተ መቅደስ ስሩ። የሚገርም ቤተ መቅደስ ተጀምሯል። እጅግ በጣም ግሩም የሆነ፣ በምስራቅ በኩል ተመልከቱት። ካቴድራል ልዩ የሆነ፣ በጣም በአይነቱ ልዩ የሆነ እየሰራ ነው። ሰበካ ጉባኤው እየሰሩ ነው። አስተዳዳሪው፣ ካህናቱ፣ የአካባቢው ሕዝብ እየሰራ ነው። ዛሬም ደግሞ እኛ ለዚህ በዓል ከመጣን ለቤተ ክርስቲያን የትህትና ቀን ነውና ካለችን ላይ ራሳችንን ዝቅ እያደረግን ለሰማዕተ ልዳ ለቅዱስ ጊዮርጊስ፣ እግዚአብሔርን ላከበረ ለቅዱስ ጊዮርጊስ፣ አዎ ቅዱስ ጊዮርጊስ በአሕዛብ ነገሥታት ፊት ቆሞ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የመሰከረ ታላቅ ሰማዕት፣ አክሊልን የተቀዳጀ ሰማዕት ነውና የሰማዕቱ በረከት እንዲበዛላችሁ በሰማዕቱ በቅዱስ ጊዮርጊስ ስም በዚህ በተሰበሰቡት በዘጠኙ አድባራትና ገዳማት ስም ቤተ ክርስቲያን ጥሪዋን ታስተላልፋለች። መሪው አምባሳደር ቅዱስ ጊዮርጊስ በእንዲህ መልኩ በዓሉን እንድናከብር አዘጋጅቶልናል። ቤተ መቅደሱንም ስሩ እያለ የሕንፃ አሰሪ ኮሚቴው ይማጸናል። ሁላችንም ወደዚህ በመምጣት በዚች ምንጣፍ ላይ ጣል ጣል እንድታደርጉ እናሳስባለን። አልሰማችሁኝም? አልሰማችሁኝም? እስኪ የሰማችሁኝ እንዳው እጃችሁን ከፍ አድርጉልኝ። የሰማኝ ብቻ፣ እግዚአብሔር ይስማችሁ። የሰማኝ ብቻ ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት። እግዚአብሔር ይመስገን። እልል በሉና አመስግኑ፣ አመስግኑ። ጠላት ይፈር። እልል በሉ። ስሙ የተመሰገነ ይሁን። ፈጠን በሉ። 5 ደቂቃ ብቻ ነው የምሰጣችሁ። ያላችሁን ብቻ ነው ያላችሁን። በሌላችሁ ነገር ላይ እግዚአብሔር አይጠይቃችሁም። ኪሳችሁ ግቡ፣ ኪሳችሁ ግቡ። ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ስም ነው ምማጸናችሁ። ወደ ኪሳችን እንግባ። ከበዓል የተረፈችንን ያለችንን የጥምቀትን በዓል ቤተ መቅደሱን በማነጽ እናክብረው፣ እናክብረው፣ እናግዝ ቤተ ክርስቲያንን፣ እንርዳ ቤተ ክርስቲያንን። የእግዚአብሔርን ገንዘብ አንስረቅ። እግዚአብሔር ሰርቃችሁኛል ይላል። ፈጠን እያላችሁ በዚህም በኩል ከፈት አድርጉት። በዚህ በኩልም በዚህ በኩል ያላችሁ ይሰማል አይደል? ይሰማል አይደል? ሲያመስግኑ እግዚአብሔርን በዚህ በኩል ያላችሁ እግዚአብሔር ይመስገን። በዚህ ምንጣፍ ጣሉላቸው። ምንጣፉን ጣሉት። ምንጣፍ አንጥፉ። ምንጣፉ ይነጠፍ። ጃንጥላ በኋላ ላይ ከኋላ አካባቢ ላሉ ሰዎች ይደርሳል። ፈጠን እያላችሁ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልል በሉ፣ ደስ ይበላችሁ። ተዋሕዶ ከፍ ትበል። ቤተ ክርስቲያናችንን እግዚአብሔር ይጠብቅልን። እልልታ ለሱ ነው፣ ምስጋና ለሱ ነው፣ ዝማሬ ለሱ ነው፣ አምልኮት ለሱ ነው። አመስግኑ ፈጠን እያላችሁ ያላችሁን ብቻ። አሁን አረጋውያን አይልም፣ እናቶች አይልም፣ ወጣቶች፣ ሕፃናት አይልም። ካለን ነገር ከከረሜላ መግዣችን ላይ ለሰማዕተ ልዳ ለቅዱስ ጊዮርጊስ ቤተ መቅደስ ማሰሪያ የሚሆን አሻራዬን ይኸውና 10 ብር ሰጥቻለሁ፣ 100 ብር ሰጥቻለሁ ብለን ለሰማዕቱ ልናቀርብ ይገባል። ፈጠን እያላችሁ፣ ፈጠን እያላችሁ በዙሪያው የሚያስተባብር ሰው ያለ አይመስለኝም። እባካችሁ የህንፃ አሰሪ ኮሚቴው በዛ በኩልም ምንጣፍ የለም፣ ጥላ የለም፣ እየዞረ አይደለም። ፈጠን አድርጉላቸው፣ ፈጠን አድርጉ። እግዚአብሔር ይመስገን።